ብዙ ጊዜ የቤተሰብ ዛር መንፈስ በቃ ዝም ብሎ ቡና አፍሉልኝና ካድሙኝ ብቻ የሚል ይመስላቸዋል ብዙ ሰዎችን። ወጣቱ በተለይ ዛር የለብኝም ለማለት የሚዳዳው እናቱ ስታመልክ አለማምለኩ።
13 ዓመት፣ 13 ዓመት ባክኗል። አባቶቻችን እውነተኛ ቢሆኑ ይሄ አንድ ሳምንትም መፍጀት የለበትም።
እርግጥ የአጋንንት ምስክርነትን አንሰማ። አንዳንዶች በዚህ ዘመን አይደንቋችሁ? እስኪ መስክርልኝ እያሉ በቪዲዮ ቀርጸው ሲቸበችቡ ምርጥ ምርጥ ነጋዴዎች የሉ።
ምናምን ዓመት 45 ዓመት ሙሉ ታገል። እስካሁን ይሸሻሉ እንጂ የቀረቡ የሉም።
መናፍስት እኛ ውስጥ በአራት መንገድ ይገባሉ። ቤተሰቦች እንዳትረሱ፣ አሁን ደጋግሜ ነው የምነግራችሁ። በአራት መንገድ፣ አንደኛ ዛር ሆኖ ይገባል።
ዛሬ ዝም በልና ውጣ የሚል አጥማቂ አለ። ተናገር ነው እንጂ ድምፅ ማጉያ ይሰጠዋል፣ ካሜራ ይደቀንለታል። የሚናገረው ሰይጣኑ ነው። በሚያሳዝን መልኩ
ቤተ ክህነቱ አጥማቂዎች እንደሚመድብ ታውቃላችሁ? የእሱ ሚስጥር የማያወጡትን፣ ቀን ቀዳሽ ሌት ትውልድ አሳሪ የሆኑትን ሚስጥር የማያወጡትን ሰዎች አጥማቂ አድርጎ ይሾማል።
እሺ እነ መምሬ እነ አባ አሁን ምንድን ነው ይሄ? ይሄ ጉዳት አይደለም? አባቶች አሉኝ ብዬ ረጅም ዘመናት እኮ ታገልኩ፣ ግን የሉኝም። ለካ ጠላት ናቸው። ያው በማህተባቸው እያሳዩን እኮ ነው። ጠላትነታቸውን በደብዳቤ እየገለጹ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ለእናንተ ይመጥናሉ ብዬ ያሰብኳቸው በተለይ ደግሞ ብዙውን ጊዜ በቴሌግራምም ሀሳብ ጥያቄ ሲጠየቅበት የነበረባቸው ጉዳዮች በተለይ ከአጥማቂያኑ ጋር በተያያዘ ነው ዛሬ በሰፊ መጣሁት። ታዲያ እንደባለፈው ዝም ብሎ ሀሳብ ማቅረብ ብቻ ሳይሆን የሀሳብ ሙግቶች ማቀርብበት ነው የሚሆነው። ስለዚህ ሀሳብ ማቅረብ ያለብኝ ቦታ ላይ pause እያደረግኩኝ ሀሳቤን የቤተክርስቲያን አስተምህሮ ምንድን ነው በዚህ ጉዳይ ላይ የምትለውን ካቀረብኩኝ በኋላ ደግሞ የኦርቶዶክሳዊ መምህራን ደግሞ የማቀርብባቸውን ክፍል ስላለው እስከ መጨረሻ መከታተላችሁ አትርሱ። ምናልባት በተቻለ መጠን ባለፈው ከዚህ በኋላ ስለ አጥማቂያን አላወራም አልናገርም ብዬ ነበረ። ነገር ግን still የእናንተው ጥያቄ በቴሌግራም እየመጣ ስለሆነ እሱን ጥያቄዎችን ለመመለስ ነው ዛሬ የተመለስኩትኝ። ስለዚህ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ እንደተለመደው subscribe በማድረግ ቤተሰብ መሆን ትችላላችሁ። Subscribe ያደረጋችሁ ደግሞ like እና comment በመስጠት ሀሳቡን ተቃውሟችሁንም ማስቀመጥ ትችላላችሁ። ቀጥታ ወደ ዝግጅታችን እንግባ።
Share አድርጉት፣ comment አድርጉት፣ like አድርጉት።
አሁን ማቀርብላችሁ ቀሲስ ዶክተር መዝገቡ ናቸው። እንደ ጠቅላላ ሀሳብ መነሻ ሀሳባቸው ላግና ከዛ በኋላ የግርማን ሀሳብ እንቀጥላለን።
አጋንንትን የሚገስጹ፣ በቅድስና የሚኖሩ፣ በእውነት የሚገኙ፣ እግዚአብሔርን የሚመስሉ አባቶች ኖረውም ቢሆን ኖሮ መገሰጽ ይችሉ ነበር። ወንድሞቻችንን እርስ በርስ የሚያባላውን መንፈስ፣ የሚያጋድለንን፣ እርስ በርስ የሚያባላንን ሰይጣናትን ኃይልን ወይግድ ብለው ገስጸው መንደራችንን ሰላም፣ ቀያችንን ሰላም ማድረግ ይችሉ ነበር። ጦርነት ስጋዊ አይደለም። ጦርነት መንፈሳዊ ነው። ጠላቶቻችን ሰዎች አይደሉም፣ አጋንንት ናቸው። ስጋና ደም አይደለም፣ መናፍስት ናቸው። መናፍስቱን የሚያስርልን አጣን። አጋንንቱን የሚገስጽልን አጣን። በሰዎች ላይ እንዳያድሩ አቅማቸውን የሚነሱ፣ በወጡበት መስኮት ተመልሰው እንዲገቡ ሽባ ማድረግ የሚችሉ አባቶች የሉንም። ተጋለጥን፣ ሜዳ ላይ ተሰጣን፣ አገኘን፣ ጨፈረብን፣ የሚፈልገውን ነገር አደረገ። ደም ማፍሰስ እንድንችል አረጋውያን አሮጊት እናቶቻችንን እስከ መድፈር ድረስ፣ እህቶቻችንን እስከ መድፈር ድረስ የነውርን ጥግ አሳየን። ይህንን ልክስክስነትን የሚፈጽም አጋንንት ብቻ ነው። የሚያስርልን ግን አጣ፣ የሚገስጽልን አጣ እና ተጋለጥን፣ ሜዳ ላይ ወደቅን።
በረሃ ላይ ተገኘን፣ በቀትር ሰዓት አገኘን። እንደዛ ነው የሆነው እንጂ የሁሉ ምስጋና፣ የሁሉ ማህሌት፣ የሁሉ ቃለ እግዚአብሔር፣ ይሄ ሁሉ እምነት፣ ይሄ ሁሉ ገዳማት እንዴት ሊደፍረን ቻለ? እንዴት ሊንቀን ቻለ? እንዴት አጥሩን አልፎ ሊገባ ቻለ? እንዴት ቤተ መቅደሳችን ድረስ ሊገባ ቻለ? አቅም ኖሮት አይደለም፣ እኛ ደካማ ስለሆንን። ጉልበት ኖሮት አይደለም፣ እኛ ስለሰነፍን፣ በአባቶቻችን መንገድ መገኘት ስላልቻለ።
ጥሩ ቀሲስ መዝገቡ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ስለዚህ ይሄን እንደ benchmark እናያዘው። ለምንድን ነው አጋንንት እየተጫወቱብን ያለው? የእኛ የቅድስና ሕይወት አለመኖር ነው፣ ከቅድስና መጉደል ነው፣ ከንጽህና መጉደል ነው። ስለዚህ የመንፈሳዊ ሕይወት ድክመት እንደሆነ አስበን እንጀምረውና ይህን ሀሳብ ወዴት እንሄዳለን? ቀጥታ ዝም ብለህ ግርማ አትበል፣ እንደው ትልቅ ሰው ናቸውና አክብራቸው ይላል ብሎኛል። እሺ ግርማ በአሜሪካ ያደረጉትን ነገር ነው የምናየው። አክብሬ ላውራላችሁ፣ ለእናንተ ክብር ስል፣ ለተመልካቾች ክብር ስል አክብሬ ላውራላችሁ። በአሜሪካ ያደረጉት አገልግሎት ነበራቸው። እነሱ አገልግሎት ስለሚሉት አገልግሎት ልበልላችሁ። እሱንም እስቲ ምን እንደሆነ እንመልከተው፣ በተወሰነ መጠን እንመልከተው።
ስንት ናችሁ? ስንት ናችሁ? ወደዚህ ወደዚህ ስንት ናችሁ?
22 22።
22። ስንት ዓመት ነው ከያዛችሁት?
13 ዓመት። 13 ዓመት።
13 ዓመት። 13 ዓመት ባክኗል። አባቶቻችን እውነተኛ ቢሆኑ ይሄ አንድ ሳምንትም መፍጀት የለበትም። በጠላት የተያዘ ሰው ነው። ክርስትናችን፣ እምነታችን ኃይሉን እንዲያጣ የተደረገው ከዚሁ አይነት የጥፋት መንፈስ ጋር ያለን ህብረት በቀዝቃዛውም በሞቅታውም ጠላትን እንደ አንድ ራሱን የቻለ ዓለም አድርገን አይተን ከስብከት ባለፈ በሰው ሕይወት ላይ ተደራሽ የመሆንን እድል አጥተን የምንኖርበትን መንገድ ከራሳችን ክፋት ጋር ትውልድን ለክፉ እየሰጠን ራሳችንም ክፋት እያስተማርን የኖርንባቸው ዘመኖች የቀጣይቱን የቤተ ክርስቲያን ጉዞ ያደክማል። እሺ፣ የሰው በትምህርት እንግዲህ የጤና ባለሙያ ነው። በአማራጭ አካሄድ ደግሞ በንግዱም ዓለም ውስጥ በሕሊናው እንዲሰራ የታገለ ነው። በእውቀት ደረጃ ስታይ የውስጠኛ ሕይወት ደዌን በምርመራ ደረጃ ትንሹንም ትልቁንም ይህ አይነት ባክቴሪያ ነው ብሎ መድኃኒት ለሚያዘው ዶክተር የሚያስተላልፍ ነው። አጋንንት ነኝ ሲል ምን ልትሉት ነው? እኔ ነኝ ያስገባሁት? ዛሬ ነው የገባው። ይሄ ለአባቶቻችን ነው ጥያቄ የማቀርበው፣ ግን ጥያቄውን መልስ የሚሰጥ የለም።
ችግር የለውም። እዚህ ጋር ላቁሙና እኛ መልስ እንሰጣለን። ችግር የለውም። አባቶችን ጊዜ ሲደርስ በራሳቸው ጊዜ ይሰጣሉ። አጋንንት ማስገባት ይቻላል ማለት ነው። በእሳቸው ንግግር አጋንንት ማስገባት ይቻላል። ለምን ስለሚቻል ጭምር ነው ይሄን ጥያቄ እያነሱ ያሉት። ለምንድን አይቻልም? አጋንንት አስወጣም ብለው የሚያስለፈልፈው ዩቲዩብ ላይ ቪዲዮ ቀርጾ የሚለፈልፉት እኮ ሰዎች አስገቡባቸው ተብሎ አይደለም የሚነገርላቸው። ስለዚህ አጋንንት ማስገባት ይቻላል ማለት ነው። ይህ አጋንንት አለማስገባታቸው ምንድን ነው ዋስትናው? ምንድን ነው ማስረጃው? ሌላ ጉዳይ ነው። ከምን አንጻር እንበል፣ እንደዚህ አይነት ነገሮችን ከምን አንጻር ላንሳላችሁ መሰላችሁ? አጋንንት ወደ ሰው መላክ የሚችሉ ከሆነ መላክና የሚችሉባቸው መታዘዝ የሚችሉ ሰዎች አሉ ማለት ነው። መታዘዝ sense ሊያዟቸው አቅሙ ያላቸው ሰዎች አሉ ማለት ነው። ይሄ ለምሳሌ ተነስቼ አንተ ላይ አጋንንት ይግባ ብል ላይገባ ይችላል። ምክንያቱም እኔን ሊታዘዘኝ አይችልም፣ አቅሙም የለውም። አንደኛ ደግሞ ከእሱ ጋር ያለኝ ቁርኝነትም ያን ያህል ስላልሆነ፣ ነገር ግን ከእሱ ጋር ያለው ቁርኝነት ካለ፣ ከእሱ ጋር ቀድሞ የተዋዋለው ውል ካለ ግን ማንኛውም ሰው ላይ አጋንንት መላክ እችላለሁኝ። ግርማ አንዱ የሚጠረጠርበት ነገር ምንድን ነው? የሚወቀስበት ነገር ምንድን ነው? አንዱ ሱዳን ሄዶ መተት አሰርቶ መጥቷል ነው አይደል? በዋናነት ብዙ ጊዜ የሚነገረውም እሱ ነው።
ምን ያህል ማስረጃ አለህ? የ document ማስረጃ አለ ወይ? ላይኖረኝ ይችላል document ማስረጃ። ግን ብዙ ጊዜ ሲነገር የምንሰማቸው ሲባሉ የምንሰማቸው እነሱን ነው። እዛ ከሄዶ ከመጣ በኋላ ክህነት ሳይኖረው ቀጥታ ወደ ማጥመቁ ወደ ማንፈራፈሩ ስለገባ ማለት ነው። ክህነት ያለው ሰው እንደዛ ስለማያደርግ ከዚህ ዛሬ ሶስት አራተኛ ቪዲዮ ፊት እሳቸው በአጥማቂዎች ጋር ከአራት ቪዲዮ በፊት ነው ነገር የሰራሁት ቪዲዮ ላይ አሳይቻቸዋለሁ። ቀጥታ በውትድርና ጉዞ ላይ ያደረጋቸው እግረ መንገዶች እንዳለ ቀጥታ ሱዳን ሄዶ ሲያሰራ እንደነበረ ነው የሚናገረው። እሱን አቅርቤላችኋለሁ። ምናልባት ካላያችሁት ወይ በዚህኛው ወይ በዚህኛው በኩል አስቀምጥላችኋለሁ ወይ ደግሞ description ላይ አስቀምጥላችሁና ታዩታላችሁ በደንብ አድርጋችሁ። ከእሱ ጋር የነበሩ ሰዎች፣ ከግርማ ጋር የነበሩ ሰዎች እንዴት አድርገው የጥንቆላ መተት ሲያሰሩ እንደነበረ፣ አንድም ደግሞ ከእሱ ጋር ሆኖ ያሰሩ ሰዎች የነበሩ እንደነበሩ የሚናገሩበት ነው። እሱን ማስረጃ ማለት ይቻላል። ስለዚህ መላክ ይቻላል ማለት ነው። እንቀጥለው።
ይኸው 40 ዓመት እኮ 40 ምናምን ዓመት 45 ዓመት ሙሉ ታገል። እስካሁን ይሸሻሉ እንጂ የቀረቡ የሉም። ይሸሻሉ፣ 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 ያሸሻሉ። ከዛ በላይ ደግሞ አቅማቸውን ይጠቀማሉ። ስልጣናቸውን ለመጠቀም ይሮጣሉ። ያ ስልጣናቸው በአሁኑ ዘመን ደግሞ እንኳን ለእኔ ለራሳቸውም አልሆነም። ፍቅር ስለሌላቸው፣ ሰላም ስለሌላቸው፣ በጎነት ስለሌላቸው፣ ወርዶ የማየት አቅማቸው እየሞተ ስለመጣ ያለን ብቻ መቅበር ብቻ እንጂ ማንሳት አልቻልንም። የሞተውን መቅበር በልቧጥ ነው። ቶሎ በል ከሰውነቱ ውጣ። በደንብ የሞተ ቀባሪማ ምን ሞልቶ የለ እንደ ቡልዶዘርም እየቀበረ ነው። ምን የሞተ ቀባሪ ምን ሞልቷል? ሜዳው ሁሉ ቀብር ነው። ሚስቱ የታለች? ባለቤቷ የታለች? አንቺ ነህ? እንዴት ነው?
በጣም ነው የሚያምረው።
ነይ እስቲ፣ ነይ እስቲ። አብራችሁ ነው የመጣችሁት? ነይ።
ለእሱ ነው አባ በጣም ነው የሚሰቃየው። ይኸው 13 ዓመት ሙሉ ስራ ይሰራም። ይኸው ቁጭ ብሎ ነው አባ ስራ ይሰራም። በቃ እዚህ መጣውን 3 ወር 4 ወር እየሆነው ነው። ምንም አይሰራም። በቃ እንዲህ ነው የሚያስቀምጠው። በቃ ምንም ነገር የለም አባ። ሲጨንቀን ነው የመጣን አባ።
ስራው ሕክምና ነው አልተባለም እንዴ? አንዳንድ የሚነግር አልተባለም እንዴ? 13 ዓመት ሙሉ ማለት ምንድን ነው? ነጋዴ ከሆነ ሐኪም ከሆነ ስራ አልሰራም የሚባለው እንዴት ነው? የገባችሁ ካላችሁ አሳውቁኝ።
እሺ እነ መምሬ እነ አባ አሁን ምንድን ነው ይሄ? ይሄ ጉዳት አይደለም? አባቶች አሉኝ ብዬ ረጅም ዘመናት እኮ ታገልኩ፣ ግን የሉኝም። ለካ ጠላት ናቸው። ያው በማህተባቸው እያሳዩን እኮ ነው። ጠላት
እንደዚህ የሚላቸው እንግዲህ ባለፈው እንዳልኳችሁ በተለያዩ ሀገረ ስብከት ታግዶ ነበር እንዳይመጣ። አባት ነኝ ብዬ ያሰብኳቸው ለካ ጠላቶች ናቸው አለ። እንደዚህ የሚላቸው ሊቃነ ጳጳሳትን ነው። እኔ ለምሳሌ ዩቲዩብ አለኝ፣ ጸጋዬ ክፍሉ የሚል ዩቲዩብ አለኝ፣ በስሜ የከፈትኩት። ነገ አቡነ አብርሃም ጸጋዬ ክፍሉ ከዚህ በኋላ ይህንን መንፈሳዊ ቻናል እየተናገርክ ያለ ቤተክርስቲያን ስለማይመጥናት አቁም ብለው ማህተብ ቢመቱልኝ አቆማለሁ። ሌላ ጉዳይ እሰራለሁ። አቆማለሁ፣ አቆመዋለሁ completely። ለምን? የአባቶቼ ትእዛዝ ነው። ሊቀ ጳጳስ ፈርሞ ማህተም የመታበት ትእዛዝ ነው። በእሱ ሀገረ ስብከት ስር እስካለሁ ድረስ እታዘዛለሁ፣ እገዛለታለሁ። ግን እሳ ምንድነው ግርማ እያለ ያለው? አይ ለካስ አባቶች የመሳችሁ የነበረ ለካስ አባቶች አይደላችሁ የሚላቸው ክህነት ሰጡኝ ብሎ የሚያወራላቸው ናቸው። እንግዲህ ሲጮህበት ክህነት ቅስና አግኝቶ የለ እነሱ ነው እየተናገረ ያለው። ግን ተው አትሂድ፣ አልተፈቀደልህም፣ ስራ አይደለም ተብሎ ደብዳቤውም attach አድርጋቸዋል። በዚህኛው side attach አድርጋቸዋል። ሲከለከል ለካስ አባቶች የመሳችሁ ነበር ብሎ ረግጦ ሄደ እንጂ እሺ ብሎ አልታዘዘም። አሁን እሱ ተነስቶ አባቶችን ሊወቅስ አባቶችን ሊናገር ይፈልጋል፣ ይቃጣል። ሁለተኛ ይሄ ሰው ለምን ጸበል አትወስዱስ? እኔ አሁን ለምሳሌ በባለፈው ሳምንት ላይ ሄጄ ነበር፣ መጓ ሄጄ ነበር። አጋንንት ይለፈልፋሉ፣ ይወጣሉ። ጸበሉ ካህንም የለም። ጸበሉ ራሱ ፈሳሽ ነው፣ ቀጥታ የሚጠምቁት ይወጣላቸዋል። ለምን አትወስዱትም? ለምን ግለሰብ ጋር ትሄዳላችሁ? ቤተክርስቲያን ግለሰባዊ እኮ አይደለች። ቤተክርስቲያን የራሷ ጸበል ቦታ አላት እንጂ አዳራሽ ተከራይቶ ጸበል ማስወጣት ቤተክርስቲያን ስርዓት የለም።
ከመጀመሪያው አዳራሽ ውስጥ አጋንንት የሚያስወጡት? ጸበል ቦታ አታ ነው ቤተክርስቲያናችን። ጸበል ቦታ አጣች፣ አነሳት። እንቀጥለው።
ትነታቸውን በደብዳቤ እየገለጹልን ነው። ይህ ለሚቀጥለው በመጽሐፋችን ውስጥ የሚገባ ማህተም ነው፣ ማስታወሻ ነው። የሚገርም ነው። የሚገርም የሚገርም አባቶች አሉ፣ እናንተም አሏችሁ። እዚህ ደግሞ ለስለላም የሚልኳቸው ጅላጅሎች አሉ።
እየተቀረጸ ስለላ ምን አመጣው? እየተቀረጸ ያየ አይደል? ደርሶናል እኮ already እኮ። ምን አመጣው?
በእናንተ አቅም የሚሰለል አይደለም ይሄ ጉባኤ። በእናንተ በጩጬዎቹ በጨቅላዎቹ የሚሰለል ጉባኤ አይደለም። እንኳን ልትሰልሉ እናንተ ተበልታችሁ ያለቃችሁ ናችሁ። ትርጉም የለውም።
ይሄ እኮ በጣም ትልቅም ነውርም ትልቅም ድፍረትም ነው። ምንድን ነው? የክርስቶስ አካል ሆኖ የክርስቶስ ቤተ መቅደስ ሆኖ በአጠቃላይ ተበልታችሁ አልቃችኋል ብሎ መናገር እንዴት ያለ ድፍረት ነው! ይሄ ሰውነት እኮ እኔ ክርስቶስ የሞተልኝ ሰውነት ነው። ክርስቶስ የሞተለት ቤተ መቅደስ ነው። እንዴት ነው የክርስቶስ ናችሁ ማለት ሲገባ እናንተ እኮ አጋንንት በልቷችሁ ጨርሷችኋል ብሎ መናገር አንድ ኦርቶዶክሳዊ አባት ነኝ ብሎ ከሚያስብ ሰው የማይጠበቅ ንግግር ነው።
ደግሞም this is America, you know. ና ወደዚህ። እና ኢትዮጵያም እንኳን አልቻሉም። እንኳን እዚህ ምን ችግር አለው? ቁጭ ነው የሚለው።
ቁጭ ነው የሚለው አባ፣ ምንም ነገር አያደርግም። በቃ ቁጭ ነው የሚለው።
ሙያውስ?
ምንም ነገር አይሰራም። በቃ እኔ ብቻ ነው የሚሰራ።
ልጆች?
ልጆችም ኢትዮጵያ ናቸው፣ እዚህ አልመጡም።
አልመጡም።
አዎ። ምን አደርጋለሁ? እሱ ብቻውን እኮ የታመመ ነው። እንዴት አድርጌ ሌላ ሰው ይዛለሁ? አባ፣ ስራ እየሰራው እሱን ይዤ ሌሎችን ልጆች መያዝ አልችልም። ኢትዮጵያ አስቀመጥኳቸው ማለት።
ሁለት ሰው ሆነብሽ።
አዎ፣ አልቻልኩም። ልጆች ሶስት ናቸው። እንዴት ብዬ አደርሳለሁ? አባ፣ አልቻልኩም። ይሄ ነው ችግራችን። በቃ።
በልቦጥ ነው ትዝግጅ አፍለብጣ በተንበል ቱርብ በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ።
በወላዲተ አምላክ ስም።
በወላዲተ አምላክ ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
ለቀነው።
ለቀነው።
ሲኦል እንገባለን።
ሲኦል እንገባለን።
ቶሎ ሰበት።
እሺ፣ አሁን ወጣለት ጮኸለት ተባለ። የሚሰማ ካለ ወይም የሚያደርስላቸው አካል ካለ ይህንን ሰው አምጡና ጸበል ሞክሩት እስቲ። ደግሞ አሁን ወጣለት የተባለውን ሰው አምጡትና ጸበል እስቲ ያስገቡት፣ እስቲ እንስማው። እስቲ ወጥቶለት ከሆነ እንየው እስቲ። ጸበል አምጡት፣ ወይ ጻድቃኔም ውሰዱት፣ ወይ ደግሞ በየደብራቸው ያለውን ጸበል ቦታ ውሰዱት፣ አሊያም ወይም ሸንኮራ ውሰዱት። እናንተ እስቲ ውሰዱና ጸበል አስገቡት እስቲ። ይህ አጋንንት ወጥቶበት ይሁን አይሁን የዛን ጊዜ እናየዋለን። ወደ ተስፋዬ ደግሞ እንመለስ እስቲ፣ የሚለውን እንስማ።
ብዙ ጊዜ የቤተሰብ ዛር መንፈስ በቃ ዝም ብሎ ቡና አፍሉልኝና ካድሙኝ ብቻ የሚል ይመስላቸዋል ብዙ ሰዎችን። ወጣቱ በተለይ ዛር የለብኝም ለማለት የሚዳዳው እናቱ ስታመልክ አለማምለኩ፣ ሲያጫጭሱ ምን ሲሉ እዛ ውስጥ አለመሳተፉን እንጂ ዛሩ አብሮት አድጎ ለሲጋራ፣ ለጫት፣ ለሴሰኝነት፣ ለዝሙት፣ ለጭፈራና ለሃይማኖት መቀየርና መካድ ምክንያት የሆነው የቤተሰብ ዛር መሆኑን አያውቅም። ቡዳ ሲባል ዓይን ላይ ብቻ የሆኑ የተለዩ ሰዎች ከዓይናቸው ተነስቶ መጥቶ እንትን የሚል፣ መተት ሲባል ደግሞ ሰው ላይ ክፉ ስናስብ ብቻ መተት የሚደረግብን፣ ሰላቢ የሚደረግብን ደግሞ ሀብታም ስለሆንን ብቻ የሚመስላቸው ሰዎች አሉ።
እስቲ አሁን እየሰማችሁትን ነው አይደል? እስቲ ይሄ የሰማችሁትን ዛርም ቡዳ ምናምን የሚባሉ መናፍስት ወይ ከአንድ ቤተሰብ ወደ ቤተሰብ ከልጅ ወደ አባት እንደሚተላለፍ እስቲ እንዲህ ብዬ ልጠይቅ። እስቲ ከቅዱሳን መጽሐፍት፣ እንደው መጽሐፍ ቅዱስ ላይ ተው፣ መጽሐፍ ቅዱስ ላይ ስለሌለ ከቅዱሳን መጽሐፍት፣ ከገድላት ሊሆን ይችላል፣ ከድርሳናት ሊሆን ይችላል፣ ከተለያዩ ከትርጓሜ መጽሐፍት ላይ ፈልጋችሁ እስቲ እንዲህ የሚል ታሪክ አምጡልኝ። እስቲ የዛር መንፈስ ከልጅ ወደ እንትን ተተላልፎበት እንዲህ እንዲህ ነበር። እንደሳ ላይ የግርማ መጽሐፍ እንዳትጠቁሙ፣ የግርማ መጽሐፍ እዛው እዛው በዛው ስለሆነ እስቲ የቤታ መጽሐፍቶቿ የምትጠቀምባቸው መጽሐፍቶቿ ላይ እስቲ ይኸው እንዲህ ይላል ብላችሁ እስቲ አምጡ፣ ጠቁሙ፣ እስቲ ንገሩን፣ እስቲ እኛም እናንብበውና እንረዳው፣ እስቲ እንረዳው፣ እስቲ ያልገባን ነገር ካለ እስቲ ወይ ያልገባኝ ነገር ካለ እንደ ጸጋዬ እስቲ አምጡትና እስቲ እንወቀው።
መናፍስት እኛ ውስጥ በአራት መንገድ ይገባሉ። ቤተሰቦች እንዳትረሱ፣ አሁን ደጋግሜ ነው የምነግራችሁ። በአራት መንገድ፣ አንደኛ ዛር ሆኖ ይገባል። ዛር ሁለት
ዛር ይልና አንብቡልኝ። አንደኛ ዛርና ወይም ዘር ይላል ሆኖ ከአባት አብራክ ከእናት ማህፀን አብሮ ይወልዳል ማለት። ይሄ በብሉይ ኪዳን ጊዜ የምንለው የኃጢአት ውርስ ይተላለፋል ወይ ደግሞ ጥንተ ሀብሶ ጥንተ በደል ብለን የምንናገረው ከአባት ወደ ልጅ ይተላለፋል ብለን እንደምናስበው አሁንም አጋንንት እንዲህ የተላለፈ ነው ብሎ የሚያምኑት።
አይነት ነው የሚመለክና ዝም ብሎ በማህፀን እያለፈ ብር የሚያባክን፣ ህይወት፣ ትዳር፣ ገንዘብ ምናምን እድል የሚወስድ መንፈስ ነው።
አንድ ነገር ብቻ ጨምር። በቤተክርስቲያናችን እድል የሚባል ነገር የለም። እድል የሚባል ነገር የለም በቤተክርስቲያናችን። ያልገባችሁ ነገር ካለ comment ላይ እስቲ እድል የሚባል ነገር የለም ብላችሁ ጠይቁኝና የለም ወይ ብላችሁ ጠይቁኝና እስቲ እኔ መልስ ከቤተክርስቲያን መጽሐፍቶች ልመልስ፣ አሊያም ደግሞ በቀጣይ ቪዲዮ ላይ እስቲ መምህራን ጋብዤ ወይ መምህራን ቪዲዮ ላቀርብላችሁ። እድል የሚባል ቤታችን ውስጥ የለም። እድል ይወረስብሃል፣ እድል ይወሰድብሃል።
ሁለተኛ ቡዳ ነው ወደኛ ውስጥ የሚገባ ቡዳ። የቡዳ መንፈስ ነው። ከተወለድን በኋላ ከእናታችን ይገባል፣ ከአባታችን፣ ከጎረቤት፣ ከእናት፣ ከአያት፣ ከዘመዶች፣ ልደት ልናከብር፣ ሰርግ በብዙ ነገር መንፈስ ይገባል። ሶስተኛ መተት ነው። መተትም ደግሞ መስተፋቅርም አለ፣ ሰላቢ መንፈስም አለ። ብቻ ወደኛ በጥላ ወጊም በምንም በምንም መንፈስ ይገባል እኛ ውስጥ። ይሄ ቡዳና መተት ሁለቱ መሀል ላይ ያሉት፣ ይሄ ቡዳ ሳይከፈለው የሚገባ ነው። መተቱ ግን ተከፍሎት የሚገባ ነው። ሁለቱም ግን ወደ ሰዎች የሚመጡ ናቸው ከተወለድን በኋላ። የመጨረሻው ግን በራሳችን ፈቃድ በዝሙት በኃጢአት በፈቃደኝነት የምናስገባው መንፈስ ነው። በውሸት፣ በዘረኝነት፣ በምናምን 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 ወደን ፈቅደን ከእግዚአብሔር ቃል አምፀን ወጥተን በቃ እግዚአብሔር ያውቃል፣ ምንድነው አታካብዱ፣ ምንም ችግር የለው፣ ምን አለበት እየተባለ የሚገባ መንፈስ ነው። ይሄ ደግሞ ለመውጣት በጣም አስቸጋሪ ነው የሚሆነው። የስጋ ፍትወታችንና ፍላጎቶቻችንን የሚያቀጣጥሉት catalyst ኦች እነዚህ አራት መናፍስቶች ናቸው። በኬሚስትሪ catalyst ታውቃላችሁ አይደለ? አንድን ኬሚካል react የሚያደርግ ነገር አለ። እሱን ደግሞ የበለጠ ደግሞ react የሚያደርገው ደግሞ catalyst ይሉታል። መናፍስት በእኛ ውስጥ በእነዚህ አራት መንገዶች ከገቡ እኛ እግዚአብሔር እንዳናመልክም ጭምር ብቻ አይደለም፣ ትዳራችን እንዳንመራ ብቻ አይደለም፣ ሰው እንዳንሆን ከእንስሳ በታች እንኳን፣ ያው ርዕሱን አይታችሁታል። ቢያንስ እንኳን ሰው እንሁን፣ ቢያንስ እንስሳ ላለመሆን እንኳን እንሞክር።
እሺ፣ አንድ ጥያቄ ላቀርብላችሁ ለሁላችሁ የሚሆን፣ ከፈለጋችሁም ቆርጣችሁ ላኩልች እንደፈለጉ። እኔ ጸጋዬ ዛሬ ትዕቢት ያዘኝና አይ ዛሬ እንደውም ቤተክርስቲያን አልሄድም ብዬ ኃጢአት ስሰራ ዋልኩ ልበል፣ ወይ ደግሞ አይበልብኝና ስዘሙት ዋልኩ ልበል። እሺ፣ አጋንንት ነው ያሰራኝ ነው የሚባለው ወይስ እኔ ጸጋዬ ወድጄ ፈቅጄ ነው ኃጢአቱን የሰራሁት? እንዴት ነው የሚታይልኝ ይሄ ነገር? ንስሐ አባት ጋር ሲሄድ እንዴት ነው የምለው? እኔ ጸጋዬ ክፍሉ ወድጄ ፈቅጄ ያደረግኩትኝ ኃጢአት ማን ነው የሚጠየቅበት? አጋንንት ለምንድን ነው የሚጠየቅበት? ምንድን ነው የሚለው ይሄ የነገረ ድነት ትምህርት ላይ? አጋንንት ሀሳብን ሊያቀርቡ ይችላሉ እንጂ እንድንፈጽመው አያስገድዱንም። ሀሳብ ሊያቀርቡልን ይችላሉ። ለምሳሌ በኦሪት ዘፍጥረት ምዕራፍ 3 ላይ ያለው ለሔዋን ሀሳቡን አቀረበላት፣ ብትበሉ እኮ አላት እንጂ ቆርጦ አምጥቶ አላበላት። ቆርጦ መብላት የራስ ድርሻ ነው የሚሆነው። ሀሳቡ ሊያቀርቡ ይችላል። ዛሬ ዝሙት ፈጽም ብሎ ሊለኝ ይችላል። ሄጄ ዝሙት ልፈጽም እችላለሁ። የምጠየቀው እኔ ነኝ። ሀሳብ ስላቀረበልኝ አጋንንት አለብኝ ማለት ነው። መናፍስት ሰፍሮብኛል ማለት ነው። አልተረዳሁትም። ስላልተረዳሁትም አስረዱኝ። በጣም ጸያፍ ቪዲዮ ላሳያችሁ ነው አጥማቂዎች የሚያደርጉት።
ኤርትራ ናይ ቅድስቲ ማርያም ምዃና ትፈልጣ።
ሰፈር ተወዲኡ፣ ሰፈር ተወዲኡ፣ እወ ብኩሉ መፅዩ፣ እወ ብኩሉ መፅዩ፣ እወ ብኩሉ መፅዩ።
አጋንንት እያስወጡ ነው። በነገራችን ላይ ሀሳብ አጨምርበት። የግርማ ጠበቃዎች ደግሞ እንስማቸው።
ቤተ ክህነቱ አጥማቂዎች እንደሚመድብ ታውቃላችሁ? የእሱ ሚስጥር የማያወጡትን፣ ቀን ቀዳሽ ሌት ትውልድ አሳሪ የሆኑትን ሚስጥር የማያወጡትን ሰዎች አጥማቂ አድርጎ ይሾማል። እሺ፣ በነገራችሁ ላይ መንፈስን የሚያስለቅቁ ብሎ የሚያስለፈልፉ ብሎ በቅርቡ ያንን ገዳም የሚመጣበት ነው የሚሆነው። ለማንኛውም ሰይጣን የለም መንፈስ በእኔ ላይ ምን ስልጣን አለው የምትሉ ሰዎች ይሄ ነገር ለእናንተ ነው። መንፈስ ስልጣን አለው የለውም ሳይሆን እንደኛ ዓለምን ያላየ ያልተመለከተ አባታችን አዳምን መንግስተ ሰማያትን ገነትን እንድንነጠቅ ያደረገን ማን ነው? ማን ነው ያንን የክብር ቦታ እንድንነጠቅ ያደረገን? እርሱን ተውት። ወርዶ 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 ነገሮቹ እንደዚህ ወርዶ በትዳራችሁ ደስተኛ እንዳትሆኑ። እስቲ ነይ ባለቤቴ ዛሬ ላዝናናሽ ልጋብዝሽ ብላችሁ ይዛችኋቸው ወጥታችሁ ደስተኞች ሳትሆኑ ተጨቃጭቃችሁ ያሰባችሁትን ነገር ሳትፈጽሙ ወደ ቤታችሁ ተጣልታችሁ የምትገቡ ስንቶቻችሁ ናችሁ? ስንቶቻችሁ ናችሁ ባላችሁ አልታዘዛችሁ ብሎ እየሰከረ እየጠጣ ያስቸገራችሁ? አያችሁ፣ በእናንተ አላገኛችሁ ካለ በባላችሁ በኩል ይመጣና መንፈሱ ምን ይላችኋል? ይዋጋችኋል።
መስከር መጠጣት አጋንንት አደረብኝ ማለት ነው። አሁንም እኔ ሰክሬ ብመጣ አጋንንት ስላደረብኝ ነው። ወድጄ ፈቅጄ ኃጢአት የምሰራው። ዳዊትም እኮ ጠጥቷል እኮ፣ ሎጥ ጠጥቷል፣ ኖህ ጠጥቷል። አጋንንት ስላደረባቸው ነው። ሰክሮ ወድቆ ነበር። አጋንንት ስላደረበት ነው። አዳም ከገነት የወጣው አጋንንት ነው ያስወጣው። ራሱ ፈቃዱ ወዶ መስሎኝ እምቢ ማለት ሲገባው አምላክነትን ሽቶ መስሎኝ የወጣ።
ስንቶቻችሁ ናችሁ ገና ህፃናት ልጆቻቸው በ13 ዓመት በ14 ዓመት እንግዲህ በሚማሩበት እድሜ ራሳችንን ካላጠፋን ህይወት ሰለቸን መረረን ተስፋ ቆረጥን እንዲሉ የሚሆኑ? ይህንን ትውልድ እንደዚህ ያደረገው እግዚአብሔር ነው እንዲህ አይደለም። መንፈሱ እየሰለጠነባችሁ ነው። ልጆቻችሁን እየነጠቃችሁ ነው የሚገኘው። ግማሹን ራሱን እንዲያጠፋ፣ ግማሹን ራሱን አንቆ እንዲሞት፣ ግማሹን ደግሞ በውስጡ እያሾከሸኮ ጆሮ ላይ እየመጣ ለምን ራስን አታጠፋም? ራስን ብታጠፋ እኮ በቃ ሰላም እረፍት ታገኛለህ እያለ ስንቶችን እየነጠቀን የሚገኘው። እዚህ ቲክቶክ ላይ እየመጡ መንፈስ የሚባል ነገር የለም የሚሉት ተረተኞችን ተዋቸው። እነሱ በራሳቸው የተያዙ ልቦናቸው የተያዘ ነው። ምናልባት ያ መንፈስ እነሱ ላይ ቢያርፍና ያ መተት እነሱ ላይ ቢያርፍ አምላካቸውን ለሰከንድ ማለት ነው ቁንጥንጥ ቢደረጉ አምላካቸውን የለህም ብለው ስለሚሉት ነው እነሱን የማይዋጋቸው ወይም ደግሞ በስውር የሚዋጋቸው። ስለዚህ ንቁ፣ ራሳችሁን አድኑ፣ ሰውን አትከተሉ። ነገር ግን ስለ
ሰውን አትከተሉ። እሺ ምክር ነው። ሰውን አትከተሉ።
መናፍስቱ ማወቅ ማለት እግዚአብሔርን አለማወቅ ማለት አይደለም። እየኖራችሁ ያላችሁትን ህይወት ከእናንተ በላይ ማንም የሚረዳላችሁ ስለሌለ ማለት ነው። በርቱ፣ ጹሙ፣ ጸልዩ፣ ስገዱ። ሰላማችሁ ይብዛ።
በጣም አሳዛኝ ትውልድ ፈጥረዋል። እሺ የአጋንንትን ታሪክ እንደዚህ ካየን የእኛስ ኦርቶዶክሳዊ መምህራን ምን እያሉ ነው? ምን ብሎ ያስተምራሉ የሚለውን ደግሞ እንስማ።
እርግጥ የአጋንንት ምስክርነትን አንሰማ። አንዳንዶች በዚህ ዘመን አይደንቋችሁ? እስኪ መስክርልኝ እያሉ በቪዲዮ ቀርጸው ሲቸበችቡ ምርጥ ምርጥ ነጋዴዎች የሉ። እግዚአብሔር እንኳን አጋንንትን ሳያናገር እነሱ አጋንንትን ያወራሉ። ጌታችን እኮ አዳምንና ሔዋንን ጠየቃቸው። እባብንስ ጠየቀው እንዴ? ጠየቀው። ጨዋታ እኮ አያስፈልግም ከአጋንንት ጋር። እነዚህ VCD የሚሰሩ፣ እነዚህ በዩቲዩብ የሚለቁ እንዴት ያሳዝናሉ። ጨዋታ እስኪ ንገርልኝ የሚሉ የሚያስመስክሩ አሁን እነዚህ የክርስቶስ ይመስሏቸዋል። ክርስቶስ እንኳን አንተ ቅዱሱ ሲሉት ዝም በሉ ነው የሚላቸው። እውነት አሰብ እንዲህ እኮ ነው። ዝም በል ውጣ። እኔማ እንደው ንገርልኝ እስኪ። ሴጣን እንዴት አታላይ እንደሆነ ማያውቁ ምስኪኖች፣ ይኸው እየተታለሉ ምስኪኖች። ያ አባት ነው እኔ የሚደንቀኝ። እየዞረ ያጠምቃል፣ ብዙ ህሙማንን ይፈውሳል። አጋንንት በጣም ተናደውበታል። መጨረሻ ላይ ሊጥሉት ፈልገዋል ይሄን ቅዱስ ሰው። ከዛ ምን አሉ መሰላችሁ? አንድ ቀን አንዲቷን እህት ሲያስጨንቋት ደርሶ ውጣ እያለ ያስጨንቃቸው ጀመር። ይሄ በወንጌል ላይ በጎችና ፍየሎች ያላቸው እነማንን ነው? እስኪ ንገረን አሉት። በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል ያላቸው እነማንን ነው ብለው ጠየቁት አጋንንት። ቀላል ጥያቄ ነው አይደለም? ይሄ በጣም ቀላል elementary ጥያቄ ነው። ገብቶታል። የአጋንንት ተንኮል ገብቶታል። ይህ አባት ምን እንዲል እንደፈለጉ አጋንንት ታውቃላችሁ? በጎቹማ እኛ ነን፣ ከበጎቹማ ዋና እኔ ነኝ በቀኝ የምቆመው እያለ እንዲመጻደቅለትና እንዲኮራለት ፈልጓል። እቺን ነጥብ ማስቆጠር ፈልጓል። እየሰማችሁኝ ነው? ሴጣን ነጥብ ማስቆጠር ነው የሚፈልገው። እቺን ነጥብ ማስቆጠር ፈልጓል። ይሄ አባት ግን የሴጣን ማታለልና ተንኮል ስለገባው ምን እንዳለ ታውቃላችሁ? እንዲህ አለው፣ ከፍየሎቹ ዋናው እኔ ነኝ። እየሰማችሁ ነው? በጎቹን ግን እግዚአብሔር ያውቃቸዋል። በል አንተ ውጣ አለዋ። ደጋጎቹ እኮ እንደዚህ ነው የሚያደርገው። ውጣ አንተ ፍየል ነኝ እኔ። ይኸው ኮራ ቀላል ሰው አረከኝ እንዴ ፐ እንዲባልለት እኮ አልፈ አሁን እዚህ ቀላል ሰው አረከኝ እንዴ እኔ። አቤት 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 እንደ ተኮርቶ ተሞቷል። አቤት ሰብከን፣ አቤት ዘምረን፣ አቤት ቀድሰን፣ አቤት ቀጽለን፣ አቤት እየቻሉ እንደማይችሉ እዚህ ጥግ ጥግ የተቀመጡ ስንቶች አሉ፣ ዝም ብለው የሚኖሩ። የእነሱን በረከት ያድለን። በዝምታ የሚሰሩ ሰዎች አሁን በዩቲዩብ ይለቀቃል። እንዲህ አይነት አሁን ሰው እንኳን ማየት እኮ የለብንም እኛ እኮ ምን አገባን? እግዚአብሔር ያድናቸው እንጂ ዞር። ክርስቶስ ያን ያህል አስደናቂ ስራ እየሰራ ፈቀቅ ይል ነበር ይላል እኮ። ምን ይል ነበር? መታየት እንኳን አይፈልግም። ማሳየት show ቢሆን ኖሮ ክርስቶስ አይታይም ነበር። ፈቀቅ ከኋላቸው ፈቀቅ በል ምን አገባ አንተ ፈቀቅ። አሁን ክርስቶስ ቢመጣ ኖሮ እንደውኛ ፈርምልን አንለውም ነበር። ፎቶ አብረን አንነሳም ነበር። እዚህ እንሰማው ነበር እንጂ ይሄ ሁሉ ህዝብ አይንጋጋም እዚህ ፎቶ ለመነሳት ሰልፊ ሰልፊ አንነሳም። ከዚህ አድነን መቼም።
እሺ መምህር ኢዮብ ይመኑ፣ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንዲህ ብዬ ልጠይቅ አሁን የአጋንንትን ተንኮል ማወቅና የአጋንንትን ክፉ አሰራር፣ የአጋንንትን ተንኮል ማወቅና አጋንንት አለባችሁ ብሎ መናገር ልዩነት አለው ወይስ የለውም? ሀሳብ ስጡ። የአጋንንት ተንኮል ማወቅ መረዳት ጥሩ ነው። አቡነ ሽኖዳም የዲያብሎስ ውጊያዎች በሚለው መጽሐፋቸው በደንብ አድርገው ጽፎታል። የዲያብሎስ ተንኮሎችን፣ የዲያብሎስን አጋንንት ውጊያ ተንኮል ማወቅ መረዳት እና እንዲህ የምታደርጉት እኮ አጋንንት ስላለባችሁ ነው ብሎ መናገር ልዩነት አለው ወይስ የለውም? የእናንተን ሀሳብ እጠብቃለሁ። እዚህ ጋር አንድ ነገር ሳላነሳ ማላልፈው ነገር ብዙውን ጊዜ ላይ እንደዚህ ስጽፍ ወይም ስናገር ወይ ደግሞ ስለ አጥማቂዎች ጉዳይ ሳነሳ አንድ የሚባል ነገር አለ። አንተ ደብተራ ነህ፣ የደብተራ ልጅ ነህ። አሁን በዚህ 2 ቀን ውስጥ እንኳን እንደዚህ አይነት comment ኦች ነበሩ ሲጻፍ የነበረው። አንተ የደብተራ ልጅ ነህ፣ ደብተራ ነህ ሲባል ሰዋል። እስቲ ደብተራ የሚለውን ለአንድ ደቂቃ ብቻ ዲያቆን ዮርዳኖስ አበበ ያብራራበትን እንስማ።
እመቤታችን ደብተራ ብለህ በእመቤታችን ስም ጠንቋይ ትጠራለህ? እኔ እኮ እግዚአብሔር ቢያድለኝ ደብተራ ለመሆን በጣም መፈልግ ሰው ነኝ። አቅም አጥሮኝ ነው። የእውቀት እጥረት፣ የመልካም ሰብዕና እጥረት ነው። እኔ መሆን የምፈልገው ምንድን ነው? ደብተራ። አሁን ውዳሴ ማርያም ሲደግም ቅዳሜ ላይ አንቲ ውእቱ፣ አማርኛው ምንድን ነው የሚለው? አንቲ ውእቱ ደብተራ እንተ ትሰመይ ቅድስተ ቅዱሳን። አማርኛ ውዳሴ ማርያም። ቆይ እስቲ እዚህ መከረኛ application ላይ ይኖር ይሆናል። እሺ፣ ከተለዩ የተለየሽ የተባልሽ የኪዳን ጽላት ያለብሽ የተሰወረ መና ያለበት የወርቅ መሶብ ያለብሽ ደብተራ አንቺ ነሽ እያለ የሚያመሰግን አንድ ክርስቲያን በምን ድንቁርና ነው ጠንቋዩን ደብተራ ብሎ የሚጠራው? እመቤታችን ደብተራ ብለህ በጠራህበት አፍ እንደው ሌላውን ተው፣ የሊቃውንትን ተው፣ ምን ያህል ጸያፎች ብንሆን ነው? ደህና ሆናችሁ? እመቤታችን ደብተራ ብለህ በእመቤታችን ስም ጠንቋይ ትጠራለህ? በጣም ነው ያዘንኩት። በጣም ነው የተሰማኝ። ያለኝ አማራጭ መስመር መዝጋት ነው። ሌላ ምንም አማራጭ የለም። ያንኑ ነው ያደረግኩ። ማንም ሰው በዚህ መስመር ከመጣ፣ ለሊቃውንት ክብር በማይመጥን፣ ለቤተክርስቲያን ክብር በማይመጥን መንገድ ከመጣ መንገዱ ይሰበራል፣ ይዘጋል። ኧረ የዚህ ዘመን ቴክኖሎጂ ብዙ የሰጠን ሀብት አለ፣ block የሚባል አይደል? ወክላለሁ።
እኔ block አላረጋችሁ፣ ግን at least ደብተራ የሚለውን ትርጉም በግምት ታውቁ ደስ ይለኛል። እስቲ መምህራችን ምትኩ አበራ የሚለውን ነገር እንስማ።
ዝም በልና ውጣ የሚል አጥማቂ አለ። ተናገር ነው እንጂ ድምፅ ማጉያ ይሰጠዋል፣ ካሜራ ይደቀንለታል። የሚናገረው ሰይጣኑ ነው። በሚያሳዝን መልኩ ያከበርናቸው ታላላቅ አርቲስቶች፣ ያከበርናቸው ታላላቅ ሰዎች በእንዲህ አይነት ሰዎች ካሜራ ፊት ግን እንድናቀላቸው እያስገደዱን ማለት ነው። አቅላቸውን ስተው ሰዎች የሚናገሩትን ንግግር እንዴት ሰው በቪዲዮ ይቀርጻል? በጣም ነውር እኮ ነው። በእውነት በጣም ነውር ነው። አሁን ሆስፒታል ውስጥ እንታከማለን። ኮማ ውስጥ ይገባሉ ሰዎች፣ ማደንዘዣ ይወስዳሉ። ማደንዘዣ በሚወስዱበት ጊዜ ብዙ ንግግሮችን ይናገራሉ።
አስታማሚው ነው የሚሰማቸው እንጂ አጠገቡ ያለው ሰው ወይም ሐኪሙ አደባባይ ወጥቶ ግን አይተን አናውቅም። የሕክምና ethics አይደለም። ጸበል ላይም አንድ ሰው ራቁቱን እንዴት ነው በቪዲዮ የሚቀረጸው? ይህ እኮ ከሰብአዊነትም አንጻር የሚያስጠይቅ ነው፣ እውነት ለመናገር ማለት ነው። ተሸፍኖ ልብሱን አውልቆ የሚጠመቅ ሰው በቪዲዮ ተቀርጾ ሲጮህ ሲለፈልፍ እንዴት ነው የሚታየው? ይሄ ነውር አይደለም? ይሄ እኮ ሰው ጠፍቶ ነው። መክሰስ እኮ እንችላለን በሕግ ፊት፣ አግባብ አይደለም እኮ። እኔ ስፈቅድ ነው፣ ልብስ ለብሼም እንኳን ካሜራ ፊት ስፈቅድ ነው ሰው መጥቶ የሚቀርጸኝ እንጂ ወደ ሕግ ይዤው ቢሄድ እኔ ሳልፈቅድ ማንም ሰው የኔን ምስል የኔን ድምፅ መቅረጽ አይችልም። ታማሚ አካልን ታማሚዎች የሚናገሩትን ንግግር ቀርጾ ማሰማት። ለዚህ ነው ክርስቶስ ዝም በልና ውጣ አለው ይላል። ዝም በልና ውጣ። የአጋንንት ምስክርነት አያስፈልግም፣ ልንሰማውም አይገባም። ቤታችን ውስጥ ካለም አውጥተን መጣል አለብን። በጣም ከባድ ነው። ስለዚህ ዛሬ በቪዲዮ እየተቀረጸ ሰዎች ቤታቸው ከፍተው ገንዘባቸውን አውጥተው እየከፈሉ ቤታቸው ውስጥ እየከፈቱ እስከ ማየት ደረጃ ተደርሰዋል። ስለዚህ የተከበራችሁና የተወደዳችሁ ምዕመናን የቤተክርስቲያናችን አስተምሮ ይሄ ነው። ይሄንን ለሌሎቹ ላልደረሳቸው ሰዎች እንዲደርሳቸው like፣ share፣ subscribe በማድረግ እናንተም እስከ መጨረሻው ድረስ በመከታተል ይህንን የቀንዲል ሚዲያ የልማድና ክርስትና መርሃ ግብርን እንደኛ ሆናችሁ ለሌሎቹ በማዳረስ እንድታግዙን በእግዚአብሔር ስም እናሳስባለን።
በነገራችን ላይ ይሄን ሙሉ በተለይ መምህር ምትኩ አበራ ያዘጋጁት አለ ቀንዲል ሚዲያ ላይ ሙሉ ተከታተሉ ከቻላችሁ። ምንድን ነው ጉዳቱ? ምንድን ነው ቢባል ምንድን ነው ችግሩ? ባይባልስ ምንድን ነው ችግሩ የሚለውን ነገር እዛ ከቻላችሁ ተመልከቱት። እስቲ እንደው እሱ ጋር በተያያዘ ሆኖ እዛው ወጣ ገባ ያለ ሀሳብ
ሽውና ቀልቤን ልታሸፍተው እኔም ከሷ ብሼ ጎበዝ አይቼ
ብዙ ልጆች አሉት በስሙ ምስክር በዙሪያው ያሉትን አብቅቷል ክብር።
Life so short. Fuck it. I don't wanna go to court.
በቲክቶክ መስራታችሁ ላይ የትኛውም የተዋሕዶ ልጅ ቅሬታ የለበትም። ግን አንዴ ገዳም በመሄድ ትክክለኛ ቪዲዮ በመልቀቅ ቀጥሎ ደግሞ በማይገባ መልክ መልቀቅ ማለት እናንተም ተሳድባችሁ የኦርቶዶክስ እምነትን ደግሞ ሌላ ለተሳዳቢ እምነት ከመስጠት ውጭ ምንም የምታገኙት ጥቅም የለም። ይህንን ቪዲዮ እርግጠኛ ሆኜ ጃኒም ፊዮናም ከአካውንታችሁ ላይ እንደምታጠፉት ከዚህ ቪዲዮ በኋላ በጣም እርግጠኛ ነኝ። ሁላችሁ copy link እና ለሁለቱ mention አድርጉልኝ። ገዳም የሄደ ሰው ከገዳም ሲመለስ በእንደዚህ አይነት ልክ ገላውን ራቁቱን እያሳየና በስድብ ልክ መልቀቅ ማለት እምነታችሁን ከማሰደብ ውጪ በህዝብ ዘንድ ተወዳጅነትን ወይም ደግሞ ታዋቂነትን ለማግኘት እንዳልሆነ እርግጠኛ ነኝ። ምክንያቱም ሁለታችሁም በህዝብ ዘንድ ታዋቂ ቲክቶከሮች ናችሁ። እምነታችሁን ከምታሰድቡ ደግሞ እነዚህ ቪዲዮዎች ከአካውንታችሁ ላይ አጥፍታችሁ ለእምነታችሁ ተከታዮች ይቅርታ መጠየቅ አለባችሁ ሁለታችሁ።
እንግዲህ አሁን እቺ ልጅ ዛሬ ትጨፍራለች፣ ነገ ትዘምራለች፣ ትጨፍራለች፣ ትዘምራለች። ጠዋት መዝሙር፣ ማታ ጭፈራ ሊሆን ይችላል። ይሄ ማድረጓ ኃጢአት ነው። በኃጢአት ደረጃ ኃጢአት ነው። ንስሐ ቢገባበትም ጨፈርኩኝ ተብሎ ኃጢአት ይገባበታል። ግን እንዲህ በማድረጓ አጋንንት ሰፍሮባታል ልንል እንችላለን? አጋንንት ነው እንዲህ እየተጫወተባት ነው የምንለው ወይስ ነፃ ፈቃዷን ተጠቅማ ኃጢአት እየሰራች ነው ብለን የምናስበው? እንዴት ነው የምናስበው? እስኪ ይሄን ነገር በቻላችሁ መጠን ሀሳብ ስጡብኝ። በነገራችን ላይ ማንንም አልጠላም። ግርማንም ይሁን ወንድማችን ተስፋዬም ይሁን ጠልቻቸው አይደለም። እና ታዲያ ለምንድን ነው ቪዲዮ የምትሰራባቸው? ታዲያ ቪዲዮ ካልጠላሃቸው ሲባል የቤተክርስቲያን ስርዓት አይደለም። አንደኛ የቤተክርስቲያን መጽሐፍት እንደዛ አይሉንም። የቤተክርስቲያን መጽሐፍት እንዲህ ብሎ አላስተማሩንም። ነውርን ግለጥ ብሎ አላስተማሩንም። አስለፍልፍ ብሎ አላስተማሩንም። ግለሰብ ተከተሉ ብሎ አላስተማሩንም። የቤተክርስቲያን ስፍራ መጠመቂያ ስፍራ አለ። እዛ ሄዳችሁ ተጠመቁ። ግለሰብ አትከተሉ። የግለሰብ አጥማቂ የሚባል ደረጃ የለንም። ሁለተኛ አባቶችን የማይታዘዝ አጥማቂ አጥማቂ ሊሆን አይችልም። አባቶች ማህተብ ወጥቶላቸው ማህተብ ተከልክለው እንደው ማህተቡን ችግር የለውም መጽሐፍ የሚቀጥለው መጽሐፍ ሲወጣ እዛ ላይ ደግሞ አንድ ላይ attach አድርጌ አቀርበዋለሁኝ ሲል ስትሰሙት ይሄ አባት ነው? ይሄ ነገር አባትነት ነው ወይስ ብሩን ፍለጋ ነው ወይስ የምትፈልጉት ነገር አለ? አልገባኝም። ለማንኛውም አንድ challenge አቅርበዋል። እንደ challenge ልበለው። ለምንድን ነው ከቻላችሁ እኔ ጋር ማትመጡት? ለምንድን ነው አንተ ማትሄደው? ለምን ገዳም አትሄድም? እስቲ ለምን ጸበል አትጠመቅም? እስቲ እስቲ ግርማም ይሁን ሄኖክም ይሁን ማናቸውም እስቲ ሄድና እስቲ ገዳማት ላይ እስቲ ተጠመቁ፣ እስቲ ትንሽ ተጸበሉ፣ እስቲ እንያችሁ፣ እስቲ ገዳማት ሂዱና ጸበል ይንካችሁ፣ እስቲ እንስማ፣ እስቲ ሄዳችሁ እስቲ ቀድሳችሁ ቆርባችሁ አቁርቡ፣ እስቲ እንያችሁ። ካልሆነ ግን ትርፉ ድካም ነው የሚሆነው እውነት ለመናገር። ስለዚህ አጋንንትን ለማስወጣት አንዱ ትልቁ አቅም የሚጠይቀው ንጽህና የቅድስና ህይወት ነው። የንጽህና የቅድስና ህይወት ካለ ማንም ኦርቶዶክሳዊ ማድረግ ይችላል፣ ስልጣኑ ስለተሰጠው ማለት ነው። ከዛ ውጭ ግን እንዲሁ ራስን መኮፈስ፣ ለቤተክርስቲያን አባቶች አለመታዘዝ የሚያመጣው ነገር ከባድ ነው ብዬ አስባለሁ። የዛሬ ዝግጅት ይህን ይመስል ነበር። በዚሁ ላጠናቅቀው። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።